ለ2025 የሞሮኮ አፍሪካ ዋንጫ ለማለፍ የምድብ ጨዋታውን እያከናወነ የሚገኘው የኢትዮጵያ ወንዶች ብሔራዊ ቡድን ዝግጅቱን እያደረገም ይገኛል። ብሔራዊ ቡድኑ ትላንትም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና የካፍ ስራ አስፈጻሚ ኮሚቴ አባል ኢሳያስ ጅራ፣ ምክትል ፕሬዝዳንቱ ዶክተር ዳኛቸው ንግሩና ዋና ስራ አስፈጻሚ ባህሩ ጥላሁን በተገኙበት አምስተኛ ልምምዱን በአዲስ አበባ ስቴዲየም አከናውኗል። በአሰልጣኝ መሳይ ተፈሪ የሚመሩት ዋሊያዎቹ በምክትል አሰልጣኝ ተመስገን ዳናና በግብ ጠባቂው አሰልጣኝ ደሳለኝ ገብረ ጊዮርጊስ ጭምር የሚሰለጥኑ ሲሆን ለ23 ተጫዋቾችም ከቀናት በፊት ጥሪ ማድረጋቸው ይታወሳል። በጊኒ ሁለት ጊዜ፣ በዲሞክራቲክ ኮንጎ አንድ ጊዜ ሽንፈት የገጠመው ብሔራዊ ቡድኑ ከታንዛኒያ ጋር 0-0 መለያየቱን ተከትሎ በአንድ ነጥብ በምድቡ ግርጌ ላይ የተቀመጠ ሲሆን በቀሪ ጨዋታዎች ነጥብ የሚጥል ከሆነ አስቀድሞ ከምድቡ መውደቁንም ያረጋግጣል። ብሔራዊ ቡድኑ በቀጣይ ሁለት ጨዋታዎችን በ3 ቀናት ልዩነት የሚያከናውን ሲሆን ህዳር 7 ከታንዛኒያ እንዲሁም ህዳር 10 ከዲሞክራቲክ ኮንጎ በዲሞክራቲክ ኮንጎ ኪንሻሳ በሚገኘው በስታድ ዲስ ማርቲንስ ስቴዲየም እንደሚያከናውንም የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። ሁለተኛ ሳምንቱ ላይ በደረሰው የኢትዮጵያ ሴቶች ፕሪሚየር ሊግ ትላንት ሶስት መርሃ ግብሮች ተከናውነዋል። አስቀድሞ ረፋድ ላይ ልደታ ክፍለ ከተማን ከሲዳማ ቡና የተገናኙበት ጨዋታ ግብ ሳይቆጠርበት 0-0 በሆነ ውጤት ተጠናቋል። ከሰዓት አርባ ምንጭ ከተማና ባህር ዳር ከተማ ተገናኙበት ሌላኛው መርሃ ግብር 1 አቻ ሲጠናቀቅ ምርቃት ፈለቀ ለአርባ ምንጭ ከተማ፣ ቅድስት ገነነ ለባህር ዳር ከተማ ግቦችን ያስቆጠሩ ተጫዋቾችም ናቸው። የዕለቱ የማሳረጊያ መርሃ ግብር በአምበሪቾ ዱራሜና በድሬዳዋ ከተማ መካከል ተደርጎ ድሬዳዋ 2-0 በሆነ ውጤት አሸንፏል። እታለማመኑና ሰላማዊት ወንደሰን ለድሬዳዋ በጨዋታው መጠናቀቂያ አካባቢ ሁለቱን የአሸናፊነት ኳሶች ከመረብ ማሳረፍ ችሏል። ከውጤቱ በኋላ ድሬዳዋ ከተማ፣ ሲዳማ ቡና፣ አርባ ምንጭና ባህር ዳር ከተማ እኩል 4 ነጥቦችን ይዘው የኢትዮጵያ ሴቶች ፕሪሚየር ሊግን እየመሩ ይገኛሉ። ዛሬ በአዲስ አበባ ከተማና በኢትዮጵያ ንግድ ባንክ መካከል ሊደረግ ፕሮግራም የተያዘለት ጨዋታ የኢትዮጵያ ንግድ ባንክ በካፍ የሴቶች የሻምፒየንስ ሊግ ውድድር ላይ የተካፈለ መሆኑን ተከትሎ ወደ ሌላ ጊዜ ተሸጋግሯል። የሶስተኛው ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ ዛሬ የሚጀመር ሲሆን ቦሌ ክፍለ ከተማ ከመቻል 7 ሰዓት ላይ፣ አዲስ ከተማ ከአዲስ አበባ ከተማ ደግሞ 9 ሰዓት ላይ የሚያደርጓቸው ጨዋታዎችም ይጠበቃሉ። የኢትዮጵያ ሴቶች ፕሪሚየር ሊግን ባህር ዳር ከተማ በተሻለ የግብ ክፍያ አንደኛ ደረጃን ተቀምጦ እየመራም ይገኛል። የኢትዮጵያ የጸረ አበረታች ቅመሞች ባለስልጣን የሕግ ጥሰት በፈጸሙ አትሌቶች ላይ የቅጣት ውሳኔ መተላለፉን አስታወቀ። አትሌት ህብስት ጥላሁን፣ አትሌት ሳሙኤል አባተና አትሌት ፀሐይ ገመቹ የተከለከሉ አበረታች ቅመሞችን ተጠቅመው በመገኘታቸው ሕጋዊ እርምጃ እንደተወሰደባቸውም ባለስልጣኑ አስታውቋል። አትሌት ፀሐይ ገመቹ በባዮሎጂካል ፓስፖርቷ ላይ በተደረገ ምርመራ አበረታች ቅመም መጠቀሟ የተረጋገጠ ሲሆን ለቀጣይ 4 ዓመታትም ከየትኛውም ውድድር እንድትታገድና ከዚህ ቀደም ያሳካቻቸው ውጤቶች ከሷ እንዲወሰዱም ተወስኖባታል። በሌላ በኩል አትሌት ህብስት ጥላሁን በቻይና ሀገር በነበረ ውድድር ላይ ምርመራ ሲደረግላት ትሪምሶኖል የተባለ ንጥረ የክሬም አበረታች ቅመም የተገኘባት ሲሆን ለቀጣይ 2 ዓመታትም ከየትኛውም ውድድር እንድትታገድ ተወስኖባታል። አትሌት ሳሙኤል አባተ በበኩሉ በ2023 በተደረገ ምርመራ ኤሪትሮፖቲን የተባለና የተከለከለ ንጥረ ነገር መጠቀሙ ተረጋግጧል። ልክ እንደ ህብስት ጥላሁን ሁሉ ለቀጣይ 2 ዓመታትም በማንኛውም ስፖርት ላይ ተሳትፎ እንዳያደርግ ነው ውሳኔ የተላለፈበት። ባለስልጣኑ በቀጣይ ተመሳሳይ ተግባር የሚገኙ አትሌቶችም ሆኑ ከጀርባቸው ለዚህ ድርጊት እንዲጋለጡ የሚገፋፏቸውን አካላቶች እንደማይታገስም አሳውቋል።
24 ዓመታት
ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን፣
ለሺዎች የደስታቸው ምንጭ፣ የትዝታቸው መቼት፣
የኛ መለያችን፣
የአዳዲስ ከዋክብት የድል መንገድ፣
ታላቁ ሩጫችን የኛ መለያችን፣
ታሪክ፣ ስኬት፣ ደስታ።
ታላቁ ሩጫ የኛ መገለጫ።
እንዳለፉት ዓመታት ሁሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም የትዝታችን አካል ሊሆን ቀኑ ቀርቧል።
አረንጓዴ፣ ቢጫ፣ ቀይ ባንዲራ መስለው
የ2017 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ የ10 ኪሎ ሜትር ውድድር እሁድ ማለዳ በሁሉም የኢቢሲ አማራጮች ይጠብቁን።
ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን።
የታላቁ ሩጫ በኢትዮጵያ የተመለከቱ ጉዳዮችን በቀጣይ ወደ እናንተ የምናደርስም ይሆናል።
ስፖርት ኢትዮጵያ ለዓለም በማስተዋወቅ ረገድ ያለው ሚና ትልቅ እንደሆነ ተገለጸ። እንደ አበበ ቢቂላና መሰል አትሌቶች በዓለም አደባባይ ያስመዘገቧቸው ውጤቶች ኢትዮጵያ ምድረ ቀደምት ካስባሉት መሰል መስኮችም ተጠቃሾች ናቸው። የዘንድሮ ታላቅ ሩጫ በኢትዮጵያ በቱሪዝም መስኩም ኢትዮጵያን እንደሚያስተዋውቅም ከወዲሁ የሚጠበቅ ሆኗል። ፉአድ እንድሪስ ከቱሪዝም ሚኒስትሯ ሰላማዊት ካሳ ጋር ተከታዩን ቆይታም አድርጓል።
የታሪክ ካባ የደረበች የቀዳሚዎቹ የነሉሲ መገኛ የስልጣኔ መቆርቆር ህብረ ብሔራዊትና የቀደመ የተፈጥሮ ሀብት ባለቤት ኢትዮጵያም የበረከቱ ታሪኮቹ አካል ስፖርት ከኦሎምፒኩ የአበበ ቢቂላ ገድል አንስቶም አፍሪካን ያደመቀችው ደራርቱ ቱሉም የአፍሪካን እግር ኳስ መስራች የነ ክቡር ይድነቃቸው ተሰማ ሀገር አሁንም ታሪኳን እየገለጠች የነገን ገጾች መትከል ይዛለች። ስፖርት ከውድድርነት ባለፈም ሀገራት ለገጽታ ግንባታ ብሎም ብሔራዊ ጥቅማቸው ለማስጠበቅ ይጠቀሙበታል ይላሉም የቱሪዝም ሚኒስትሯ ሰላማዊት ካሳም።
ሀገራት ማንነታቸውን፣ የተለያዩ ፍላጎቶቻቸውን፣ ብሔራዊ ጥቅማቸውን ጭምር በተለያዩ ስፖርታዊ ሁነቶች ሲያስከብሩ እንደዚሁም ደግሞ ገጽታቸውንም እንደዚሁ ሲገነቡበት ተመልክተናል። ብዙ ኦሎምፒክ የሚያዘጋጁ ሀገራት ኦሎምፒክ ስፖርታዊ እንቅስቃሴዎችን ብቻ ከማዘጋጀትን ባሻገር ብዙ ሀገራዊ ጉዳዮቻቸውንም እንደዚሁ ሲከውኑበት ተመልክተናል።
በዓለም አቀፍ ደረጃ የቱሪዝም ዘርፉ ኢትዮጵያን ሲያስተዋውቅ ሀገሪቱን ምድረ ቀደምት ካስባላት ዘርፎች አንዱም ስፖርት ተጠቃሽ ስለመሆኑ ሚኒስትሯ ይናገራሉ።
ምድረ ቀደምት ካስባሉን ብዙ ሀብቶቻችን መካከል ደግሞ አንደኛው በዚሁ በስፖርቱ ዘርፍ ላይ ያሉን ሀብቶች ናቸው። እንደሚታወቀው እንግዲህ የታላቁ የጥቁሮች ድል ሆኖ እስካሁን ድረስ በዓለም ደረጃ የሚጠቀሰው የአበበ ቢቂላን ድል ማንሳት እንችላለን። ከዛ ባሻገር በሴቶችም እንደዚሁ ደራርቱም እንደዚሁ በኦሎምፒክ መድረክ ላይ ያስመዘገበችው በሴት በጥቁር በአፍሪካዊት ድልን ማስመዝገቧ እንደዚሁ ኢትዮጵያን ምድረ ቀደምት ከሚያስብሏት በተለይ በቀጥታ ከስፖርቱ ጋር ግንኙነት ያላቸው ሀብቶቻችን ናቸው።
የሀገራት መጠናከሪያ የስፖርት ቱሪዝም መስክ ትኩረትን አግኝቷል።
I ask you to bring the 37th African Cup of Nations to Ethiopia in 2029.
በሌሎችም የስፖርት እንቅስቃሴዎች ደግሞ እንዲደገም ለማድረግ በቅርቡ እንደምታስታውሱት የካፍ ጉባኤን አዲስ አበባ ላይ ማስተናገድ ችለን ነበረ። እዛ ላይ በክቡር ጠቅላይ ሚኒስትራችን በአንዱ የተነሳው ነገር ኢትዮጵያ የአፍሪካ ዋንጫን ማዘጋጀት እንደምትፈልግ፣ ያንን ለማድረግ ደግሞ የሚያስችሏትን ብዙ ዝግጅቶች እያደረገች እንደምትገኝ ያመላከቱበት መልእክታቸው እንደዚሁ የሚታወስ ነው እና ጥሩ ምላሽም የነበረበት ነው።
የአትሌቶች መፍለቂያ፣ የቱሪስቶችን ቀልብ የሚስብ የኢትዮጵያውያን መድመቂያ ባለቀለም ቲሸርቱም ታላቁ ሩጫ በኢትዮጵያ ከቀናት በኋላ ሊካሄድ ተሰናድቷል።
እንግዲህ ላለፉት 23 ዓመታት እንግዲህ ዘንድሮ 24ኛ ዓመቱ ነው እየተከበረ የሚገኘው። በዚህ ሂደት ውስጥ በሺዎች የሚቆጠሩ ሰዎች የተሳተፉበት፣ ብዙ የዓለም መገናኛ ብዙኃን ስለ ኢትዮጵያ እንዲዘግቡ የሆኑበት፣ በዓለም አቀፍ ደረጃ ኢትዮጵያን ስሟን ከአትሌቲክስ ጋር ይበልጥ አስተሳስራ ከፍ ብላ እንድትታይ ማድረግ የቻለ ነው እና ይሄ ሁነት በራሱ ደግሞ የአትሌቲክስ ወይም ስፖርታዊ እንቅስቃሴን ከቱሪዝም ጋር እያገናኘ የመጣ ነው።
የሉሲ መገኛ 50ኛ ዓመትና ታላቁ ሩጫ በኢትዮጵያ በግጥምጥም ዘንድሮ ታሪክን ከስፖርት አገናኝቷቸዋል።
አንዱ land of origin ብለን ወይንም ደግሞ ኢትዮጵያ ምድረ ቀደምት ከሚያስብሉን አበይት ሀብቶቻችን መካከል የሉሲ ወይንም ደግሞ የድንቅነሽ ቅሪተ አካል መገኛ መሆኗ ነው። ዘንድሮ ሉሲ ከተገኘች 50ኛ ዓመቷ እየተከበረ ነው የሚገኘው። ታላቁ ሩጫ ተሳታፊዎችን ቁጥሩን ደግሞ ከፍ አድርጎ ዘንድሮ 50 ሺህ ተወዳዳሪዎችን የሚያስተናግድበት ነው። አጠቃላይ ደግሞ የታላቁ ሩጫ አንዱ ትልቁ መልእክቱ በቀጥታ ከሉሲ ጋር የተገናኘ ነው እና ምን ያህል አትሌቲክሱ ወይም ስፖርት ከቱሪዝም ጋር እየተገናኘ መምጣቱን የሚያመላክት ነው።
ታዲያ በዚህኛው ዓመት የተሳታፊ ቁጥሩን ከፍ አድርጎ የመጣው ታላቁ ሩጫ በኢትዮጵያም የደመቀችውን አዲስ አበባን ለዓለም ያስተዋውቃል ተብሎም ይጠበቃል።
ታላቁ ሩጫ ከአንድ ቀን ሁነትነት የተሻገረ ትርጉም ነው ያለው እንደ ሀገር ስንመለከተው። በታላቁ ሩጫ ውስጥ ማህበረሰባዊ መስተጋብር የሚታይበት ሁነት ነው። ታላቁ ሩጫ ውስጥ ብዙ ባህላዊ መስተጋብሮች አሉ። ብዙ ቤተሰባዊ መስተጋብሮች አሉ።
በከተማዋ ደግሞ የሚከናወኑ የተለያዩ የመሰረተ ልማት ግንባታዎች ምቹነታቸውም በተግባር የሚመሰከርበት ሁነት እንደሚሆን የዘንድሮ ደግሞ የበለጠ የሚጠበቅ ነው። ከተማ በኮሪደር ልማት ብዙ ስራዎች ሲከናወኑ እንደነበረ ይታወቃል። ያንንም በዓለም አቀፍ ደረጃ ብዙ ሽፋን የሚያገኝበት እንደሚሆን እንጠብቃለን።
ከዚሁ ጋር በተያያዘ 50 ሺህ የህብረተሰብ ክፍሎች የሚሳተፉበት ታላቁ ሩጫ በኢትዮጵያ የፊታችን እሁድ ይደረጋል። በመድረኩ በርካታ የውጭ ሀገር ዜጎችና ዲፕሎማቶችም እንደሚሳተፉበት ነው የሚጠበቀው። ባልደረባችን አንተነህ ሲሳይ ለታላቁ ሩጫ በኢትዮጵያ ዝግጅቱን በእንጦጦ አካባቢ ሲያከናውን ከነበረ ከአንድ ኬንያዊ ጋር ቆይታ አድርጓል። እንደሚከተለው ይቀርባል።
የተሳታፊዎቹን ብቻ ሳይሆን የውድድሩን ጥራት እያሳደገ የመጣው ታላቁ ሩጫ በኢትዮጵያ በዚህ ዓመት በመጪው እሁድ 50 ሺዎችን በማሳተፍ ለ24ተኛ ጊዜም ይካሄዳል። በዓለም አትሌቲክስ እውቅና ያገኘው የጎዳና ላይ ውድድሩም ከሀገር ውስጥ ተሳታፊዎች ባለፈም አሁን አሁን በርካታ ቁጥር ያላቸው የውጭ ዜጎችና ዲፕሎማቶች ጭምር የሚካፈሉበትም ሆኗል። ቶኒ ሞንጌ ይባላል። ኬንያዊ ነው። ለስራ በኢትዮጵያ መኖር ከጀመረ አራተኛ ዓመቱ ላይ ይገኛል። ወደ ኢትዮጵያ ከመጣ በኋላ ሺዎች በሚሳተፉበት ታላቁ ሩጫ በኢትዮጵያ ለመካፈል ጊዜ አላባከነም። ቶኒ ለውድድሩ በአዲስ አበባ የተለያዩ ቦታዎች እየተዘጋጀ ሲሆን በተለይ የእንጦጦ ከፍተኛ ቦታ አብዝቶ የሚመርጠው ቦታ ነው።
Preparation going well. The good thing with the Ethiopian run is a fun run.
ጥሩ እየተዘጋጀሁ ነው። በእርግጥ በጣም ጠንካራ ልምምድ አይደለም፣ ግን ዘና እያልኩኝ ነው።
So not so much hard training, but just enjoy yourself, getting yourself in shape, and looking forward for a good run and a good time, especially this area of Entoto.
ወደፊት የተሻለ ሰዓት ለማስመዝገብ እየሰራሁ እገኛለሁ። በተለይ ይሄ የእንጦጦ አካባቢ ከፍተኛ ቦታ በመሆኑ ለመሮጥ ምቹ ነው።
It's there's not so many people and everything is good.
በዚያ ላይ ንጹህ አየርም ነው ያለው።
Altitude is good.
በርካታ ሰዎችም እዚህ መጥተው ይሰራሉ።
So it's good for and for your endurance.
እንዲህ አይነት በርካታ ሰው የሚሳተፍባቸው ውድድሮች ላይ መገኘት በራሱ ትልቅ ደስታ እንደሚሰጥ የሚናገረው ቶኒ ሞንጌም ይህኛው ዓመት በታላቁ ሩጫ ለሶስተኛ ጊዜ የሚሳተፍበትም ነው።
3 times a week, at least for a run.
በሳምንት 3 ቀን ልምምድ እየሰራሁ ነው። ስራ ካልበዛብኝ አንዳንድ ጊዜ 4 ቀንም ልሰራ እችላለሁ።
Sometimes twice or even 4 times. This will be my third Great Ethiopian I've done 2.
ይሄኛው እሁድ በታላቁ ሩጫ በኢትዮጵያ ለሶስተኛ ጊዜ ነው የምሳተፈው።
This will be my third.
ጥሩ ጊዜም የማሳልፍ ይመስለኛል።
A group of friends we just met, we run together, have fun together, go for hikes together.
የምሮጠው ዱካ ከሚባል የሩጫ ቡድን ጓደኞቼ ጋር ነው። አብረን ዘና እንላለን።
Just good mates, good running friends, good bunch of Ethiopians that I'm happy to hang out with and when I'm on the track.
በየሳምንቱም ረዥም የእግር ጉዞም እናደርጋለን።
እንደ ባለፉት ዓመታት ሁሉ በ24ተኛው ታላቁ ሩጫ በኢትዮጵያ የወቅቱ የዓለም ማራቶን ክብረ ወሰን ባለቤት የሆነችው አትሌት ቺፕቴጌ የምትሳተፍ ሲሆን የእድሜም ይሁን ሌሎች ገደቦች የሌሉበት ውድድር ለሀገር ያለው ጥቅም ትልቅ መሆኑን ቶኒ ሞንጌ አስረድቷል።
Great Ethiopian Run brings a lot of people together.
ታላቁ ሩጫ በኢትዮጵያ በርካታ ሰዎች የሚሳባሰቡበት ነው።
Families, different
የተለያዩ ሰዎችና የተለያየ የዕድሜ ደረጃ ላይ የሚገኙ ጭምር በደማቁ የሚያጌጡበት፣ በተጨማሪም የውጭ ዜጎች የሚሳተፉበት ነው።
ethnics, it doesn't matter age, it brings everyone together. And I think that's what running is about today, is about together, together, just being one and being united in one cause, which is having a good time, keeping yourself healthy.
ይሄ ደግሞ አብሮነትንና አንድነትን ያጠናክራል። በመሆኑም የታላቁ ሩጫ በኢትዮጵያ ጥቅሙ ትልቅ ነው።
በዓለም አትሌቲክስ ላይ በተለይ ደግሞ በረጅም ርቀት የኬንያና የኢትዮጵያ አትሌቶች ያበረከቱት አስተዋጽኦ ቀላል እንዳልሆነ የሚናገረው ቶኒ እንዲህ አይነት በርካታ ሰዎች የሚሳተፉበት ውድድር መካሄዱም ለዘርፉ እድገት የሚያበረክተው አስተዋጽኦ ትልቅ መሆኑንም ተናግሯል።
It's always good to be watching Kenyans and Ethiopians in the same race. I mean,
ሁልጊዜ የኬንያና የኢትዮጵያ አትሌቶች ሲፎካከሩ ማየት ደስ ይላል።
going from 5,000 meters and then the women 10,000 meters, marathon.
በ5000 እና በ10,000 ደግሞም በማራቶን የሁለቱም ሀገራት አትሌቶች በትልልቅ መድረኮች አንድ ጊዜ አንደኛቸው ሌላ ጊዜ ደግሞ ሌላኛቸው ሲያሸንፉ ጠንካራ ፉክክር አሳይተውናል።
It's now the current world champion is Ethiopian. Yes, a long time ago, as you mentioned, Paul Tergat and Haile, everyone remembers the 10,000 meters that they went neck to neck.
በተለይ የኃይሌ ገብረስላሴና የፖል ቴርጋት ትንቅንቅ የሚረሳ አይደለም። ኃይሌም እንዲህ አይነቱን ትልቅ የጎዳና ላይ ውድድር ማዘጋጀቱ አስደሳች ነው።
And the good thing is just bring friends together. They're still friends today and they still.
ምክንያቱም ይህ ትርጉሙ ከፍ ያለ ነው።
And I'm happy that Haile found time and money to invest in such things,
ምንም እንኳን የኢትዮጵያ አየር ንብረት ሰዓትን ለማሻሻል ፈታኝ ቢሆንም ታላቁ ሩጫ በኢትዮጵያን በጥራትም በተሳታፊ ቁጥርም ዓለም ላይ እንዳሉት ትልልቅ የጎዳና ላይ ውድድሮች ለማድረግ አሁንም በርካታ ስራዎችን መስራት እንደሚያስፈልግም ተናግረዋል።
keeping us around together, and then hoping to see all of us on Sunday to enjoy that.
እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ ዘንድሮ በሚደረገው በ2017 የሶፊ ማልት ታላቁ ሩጫ በኢትዮጵያ የዓለም አቀፍ የ10 ኪሎ ሜትር የጎዳና ውድድር ላይ የሚጠበቁ በሁለቱም በተለይ በአዋቂ ዘርፍ በሚደረጉ ውድድሮች ላይ በሁለቱም በወንዶችም በሴቶችም የሚጠበቁ ስመጥር አትሌቶች የሚሳተፉ ነው የሚሆነው። በተለይ የቀደም የአምና አሸናፊዎቹ ቢኒያም መሀሪና መልክናት ውዱን ጨምሮ በርካታ አትሌቶች በወንዶችም በሴቶችም ትኩረት ያገኛሉ ተብሎ ነው የሚጠበቀው። በቀዳሚነት የምናነሳው በወንዶች ዘርፍ የቢኒያም መሀሪን ጉዳይ ነው። 17ኛ ዓመቱ ላይ የሚገኝ አትሌት ነው። ገና ከዚህ አትሌት ብዙ ነገር ይጠበቃል። በቅርቡም ጥሩ የሚባሉ ሰዓቶችን ማስመዝገብ የቻለ አትሌት እንደሆነ ይታወቃል። በ2023 በተደረገው ወይም ደግሞ አምና በተደረገው የታላቁ ሩጫ በኢትዮጵያ ላይ 28 ከ18 ከ72 በመግባት እንግዲህ የዚህ የታላቁ ሩጫ በኢትዮጵያን ሁለተኛውን ፈጣን ሰዓት ማስመዝገብ የቻለ አትሌት እንደሆነ ይታወቃል። ሪከርዱን ለመስበር ሁሉ ክብረ ወሰኑን ለመስበር በጣም የተቃረበ አትሌት እንደነበረ እናስታውሳለን። ምናልባት በዘንድሮ ውድድር ላይ ይህንን ሰዓታቸውን ሊያሻሽሉ ከሚችሉ አትሌቶች መካከል አንዱ ይሆናል ተብሎ ነው የሚጠበቀው። ከዛ በዘለለ በዓለም አቀፍ ውድድሮች ላይም በጣም ስኬታማ ነው። በፓሪስ ኦሎምፒክ ላይም የተመለከትነው ሌላኛው አትሌት እንደነበረ እናስታውሳለን። በተለይ በ5000 ሜትር ስድስተኛ ደረጃን ይዞ ያጠናቀቀበት ውጤቱ በቅርቡ በተጠናቀቀው የ2024 የፓሪስ ኦሎምፒክ ላይ የምናነሳው ነጥቡ ነው ማለት ይቻላል። በጣም ጥሩ የሚባል አቅም ላይ የሚገኝ አትሌት ነው። በተለይ የአጨራረስ ሂደቱ ላይ ጠንክሮ መስራት የሚችል አትሌት ከሆነ በቀጣይ ከነቀነኒሳ በቀለ ጋራ ስሙ ሊያያዝ የሚችልና በዛ ደረጃ መምጣት የሚችል ጠንካራ አትሌት ስለመሆኑ ይነገርለታል። በጎዳና ውድድሮች እንግዲህ በታላቁ ሩጫ በኢትዮጵያ በዘንድሮ ውድድር በጣም በትልቁ ከሚጠበቁ አትሌቶች መካከል ይነሳል። ሌላኛው በዚህ ውድድር ላይ የምንጠብቀው አትሌት ደግሞ ሞገስ ጦማይ ነው። በጣም ጥሩ የሚባል አቅም ያለው አትሌት ነው። ይህም አትሌት በ27ኛ ዓመቱ ላይ የሚገኝ አትሌት ነው። የኢትዮ ኤሌክትሪክ አትሌት ነው። በ2013 በተደረገ በዩክሬን ዶኔስክ በተደረገ ውድድር ማለት ነው የዓለም የወጣቶች ሻምፒዮና ውድድር ላይ በ3000 ሜትር አራተኛ ደረጃን ይዞ ማጠናቀቅ የቻለ አትሌት ነው። በ2022 በሞሪሸስ በተደረገ የአፍሪካ አትሌቲክስ ሻምፒዮና በ10,000 ሜትር አሸናፊ የነበረ አትሌት እንደነበረ እናስታውሳለን። በወንዶቹ ዘርፍ በጣም ትልቅ ተጠባቂ ከሚሆኑ አትሌቶች መካከል ይነሳል። የ2022ም በታላቁ ሩጫ ኢትዮጵያ ማለት ነው በ2022ም ተሳትፎ ማድረግ እንደቻለ እናስታውሳለን። በደረጃ ሰንጠረዡ ያኔ አራተኛ ስፍራን ይዞ ነበረ ማጠናቀቅ የቻለው። ዘንድሮስ ምን ያስመዘግባል? ቀኑ ሲደርስ አብረን የምንመለከተው ነው የሚሆነው። ሌላው ይስማው ድሉ ነው። በዚሁ ከታላቁ ሩጫ ላይ ከሚጠበቁ አትሌቶች መካከል የሚነሳው 19 ዓመቱ ላይ የሚገኝ አትሌት ነው። የሮዛ አሶሲዬሽን አትሌት ወይም ስፖርት ክለብ አትሌት ስለመሆኑ ይነገርለታል። ይህ አትሌት በ2024 ሰርቢያ ቤልግሬድ በተደረገው በ45ኛው የአገር አቋራጭ አትሌቲክስ ሻምፒዮና ከ20 ዓመት በታች ማለት ነው 8 ኪሎ ሜትሩን አራተኛ ደረጃን ይዞ በማጠናቀቅ ካስመዘገባቸው ውጤቶች መካከል የሚጠቀሱ ናቸው። እንደነ ቢኒያም መሀሪ ከዛም በዘለለ እንግዲህ እንደነ ሞገስ ጦማይ በተመሳሳይ በዚህ ውድድር ላይ የሚጠበቅ አትሌት ይሆናል ተብሎ ነው የሚጠበቀው። ሌላኛው አትሌት ኤርሚያስ ግርማ ነው። በጣም አስደናቂ የሚባል ቁጥሮች ያሉት አትሌት ነው። ይህ አትሌት 19ኛ ዓመቱ ላይ ነው የሚገኘው። የኢትዮ ኤሌክትሪክ አትሌት ነው። በተለይ በቅርቡ እንደምናስታውሰው 2022 ላይ በኮሎምቢያ ካሊ በተደረገ ውድድር ከአንድም በሁለት ዘርፎች ላይ መሳተፍ የቻለ አትሌት እንደነበረ እናስታውሳለን። በ800 እና በ1500 ሜትር በአንደኛው የወርቅ ሜዳሊያ በ800 ሜትሩ የወርቅ ሜዳሊያ ማምጣት ችሏል። በ800 ሜትሩ ደግሞ የብር ሜዳሊያ ማሳካት የቻለ አትሌት ነው ኤርሚያስ ግርማ። እንግዲህ አሁንም በዚህ ውድድሩ ላይ በተለይ በታላቁ ሩጫ ላይ ለመጀመሪያ ጊዜ ነው ተሳትፎ ማድረግ የሚችለው። 19 ዓመቱ ነው። ጥሩ ነገር ያሳያሉ ተብሎ ከሚጠበቁ አትሌቶች መካከልም የሚነሳ አትሌት ነው። ከዛም በዘለለ የ2021 የኢትዮጵያ አትሌቲክስ ሻምፒዮና አሸናፊ እንደነበረም እናስታውሳለን። በ800 ሜትር ገብሬ እርቂውን ሌላኛው በወንዶቹ ዘርፍ ከሚጠበቁ አትሌቶች መካከል የተሻለ ግምት የሚያገኝም አትሌት ይሆናል ተብሎ ነው የሚጠበቀው። 27ኛ ዓመቱ ላይ ይገኛል። የኢትዮጵያ ንግድ ባንክ አትሌትም ነው። ይህ አትሌት 2022 ፈረንሳይ ላይ 10 ኪሎ ሜትሩን 2022 ላይ ፈረንሳይ በተደረገ የ10 ኪሎ ሜትር ውድድር ላይ 28 ከ27 የገባበትም በጣም ምርጥ ሰዓቱ ነው። ይሄ ወደ ኢትዮጵያ ቢመነዘር የኢትዮጵያ ክብረ ወሰን የሆነ ሰዓት ነውና ምናልባት በታላቁ ሩጫ ላይም ጥሩ ሰዓቶችን ሊያስመዘግቡ ከሚችሉ አትሌቶች መካከል አንዱ ይሆናል ተብሎ ነው የሚጠበቀው። በወንዶቹ እነዚህ የሚጠበቁ አትሌቶች ናቸው። በሴቶቹ እነማን ይጠበቃሉ የሚለውን ጉዳይ እናንሳ። ሌላኛው የምትጠበቀው መልክናት ውዱ ናት። የወቅቱ የታላቁ ሩጫ በኢትዮጵያ አሸናፊ ናት። የገባችበት 32 ከ27 30 የታላቁ ሩጫ በኢትዮጵያ አራተኛው ምርጡ ሰዓቱ ነው። ሁለት ጊዜ የዓለም ዘርፍ የዋለው 31 ደቂቃ መግባት እንደቻለች ይታወቃል። ከዛ በዘለለ እንግዲህ ማሚቱ ዲስካም በተመሳሳይ 32 ከ16 የገባችበት ሰዓት ነው። አራተኛው የዚህ ውድድር ምርጡ ሰዓትም የመልክናት ውድ ነው። ከዛ በዘለለ በኮሎምቢያ ካሊም በጣም ስኬታማ ከነበሩ ከ20 ዓመት በታች ውድድር ላይ ማለት ነው ስኬታማ ከነበሩ አትሌቶች መካከል መልክናት ውዱ በግንባር ቀደምትነት የምትነሳ ናት። በጣም ጥሩ የሚባሉ ቁጥራዊ ውጤቶች ያሏት አትሌት ናት። በዚህ ውድድር ላይ ምናልባትም የአሸናፊነት ክብሯን ለማስቀጠልና ሰዓቶችን ለማሻሻልም ትሮጣለች ተብሎ ነው የሚጠበቀው። ከእሷ ጋር ከሚፎካከሩ አትሌቶች መካከል እንግዲህ አሳየች አይቸው በግንባር ቀደምትነት የምትነሳ አትሌት ናት። እቺ አትሌት 19 ዓመቷ ላይ የምትገኝ አትሌት ናት። ልክ እንደ መልክናት ውዱ ሁሉ የኢትዮጵያ ንግድ ባንክ አትሌት ናት። እቺ አትሌት በዚህ ውድድር ላይ እንግዲህ በጣም ጥሩ ውጤት ከሚያመጡ አትሌቶች መካከል አንዷ ትሆናለች ተብሎ ነው የሚጠበቀው። በ2024 ሰርቢያ ቤልግሬድ በተደረገ ከ20 ዓመት በታች የሀገር አቋራጭ አትሌቲክስ ውድድር ላይ በ6 ኪሎ ሜትር ለሀገሯ የብር ሜዳሊያ ማምጣቷ እናስታውሳለን። በዛ ሰዓት በነበረው ውድድር ላይ እሷ የብር ሜዳሊያ ስታመጣ እንደ ቡድን ኢትዮጵያ ወርቅ ማምጣት የቻለችባት አትሌትም እንደሆነች ይታወቃል። አሳየች አይቸው በጣም ጥሩ የሚባል ታሪክ ያላት አትሌት ናት። ጥሩ ውጤት ታስመዘግባለች ተብሎ ነው የሚጠበቀው። ሌላኛው አትሌት በዚህ ውድድር ላይ የምትጠበቀው ኢትዮጵያን በተለያዩ ኦሎምፒኮች መወከል የቻለችውና በ800 ሜትር የምትሳተፈው አትሌት ሀብታም አለሙ ናት። በጣም ጥሩ የሚባል አቅም አላት። 27 ዓመቷ ላይ ነው በግል ነው የምትሳተፈው በኦሎምፒኮች በተለይ በ2016 በሪዮ ኦሎምፒክ፣ ከዛ በዘለለ እንግዲህ በ2021 የቶኪዮ ኦሎምፒክም በ800 ሜትር ኢትዮጵያን መወከል እንደቻለች እናስታውሳለን። 2017 በርሚንጋም ላይ በተደረገ የዳይመንድ ሊግ ውድድርም በተመሳሳይ አሸናፊ የነበረች አትሌት ናት። በሴቶቹ ሶስተኛዋ ተጠባቂ አትሌት ትሆናለች ተብሎ ነው የሚጠበቀው። በመጨረሻም የትዕግስት ገዛኸኝን ጉዳይ እናንሳ። በፓራሊምፒክ ለኢትዮጵያ የመጀመሪያ የወርቅ ሜዳሊያ ማስገኘት የቻለች አትሌት ናት። ከዛ በዘለለ ከአንድም ሁለት ጊዜ በኦሎምፒኮች ማለት ነው የወርቅ ሜዳሊያ በ1500 ሜትር በጭላንጭል አይነ ስውር ዘርፍ አሸናፊ እንደነበረች ይታወቃል። አሁን ወደ ጎዳና ውድድሮች ተመልሳለች። በእርግጥ ይሄ የመጀመሪያው አይደለም። ከዚህ ቀደም በፈረንሳይ ሊል በነበረ ውድድር ላይ ማለት ነው በ10 ኪሎ ሜትር ውድድር 31:08 የገባችበት ምርጥ ሰዓት ያላት አትሌት ናት። በዚህ ውድድር ላይም በጣም ከሚጠበቁ አትሌቶች መካከል የተሻለ ሰዓት አስመዘግባለች ተብሎ ነው የሚጠበቀው። የአሸናፊነት ቅድመ ግምቱንም ከሚወስዱ አትሌቶች መካከል ተርታ መመደብ የቻለች አትሌት ሆናለች። ወደ ውጭ ስፖርታዊ ጉዳዮቻችን እንሻገርና ደግሞ አንድ ጉዳይ እናንሳላችሁ። የ17 ዓመቱ ላሚን ያማል በቁርጭምጭሚት ጉዳት ምክንያት ከስፔን ብሔራዊ ቡድን